ለምንድን ነው ፀጉሬ የማያድገው? ብዙ ነገር ሞከርኩ፣ ግን ፀጉሬ እያደገ አይደለም። በዛ ላይ ይደርቃል፣ ይበጣጠሳል፣ ጫፉ ላይ መንታ አለው። በእርግጠኝነት ይሄ የአብዛኞቻችን ሀሳብ ነው። በቃ የሆነ ሰው ይሄን ሞክሩ ባለን ቁጥር እየገዛን ጭንቅላታችን ላይ መሞከር በጣም ይሰለቻል። እንኳን ደህና መጣችሁ ወደ ቻናሌ። በዛሬው ቪዲዮ ለፀጉራችን ጤናና ርዝመት ማድረግ ያለብንና ማድረግ የሌለብን ነገሮችን ነው የምናየው። እስከ መጨረሻ ተከታተሉ፣ ምክንያቱም መጨረሻ ላይ bonus tip ኦችን፣ ለእኔ የሰሩልኝ bonus tip ኦችን እነግራችኋለሁ። እንጀምር። ማድረግ ያለብን ነገሮች፣ አንደኛ የፀጉራችንን type ማወቅ፣ ማለትም hair porosity ውን እንዲሁም ፀጉራችንና የጭንቅላት ቆዳችን ወዛም ነው ወይስ ደረቅ ነው የሚሉትን ነገሮች ለይተን ማወቅ። ይሄን ማወቃችን ለፀጉራችን የሚያስፈልገውንና ማያስፈልገውን ነገር ለይተን አወቅን ማለት ነው። ሁለተኛ የፀጉራችንን አይነት ካወቅን በኋላ ፀጉራችን የምንታጠብበት ቋሚ የሆነ ጊዜ መወሰን። ፀጉራችን ወዛምና ፎሮፎር ቶሎ የሚወጣብን አይነት ከሆነ በ2 ሳምንት አንዴ ፀጉርን መታጠብ። ፀጉራችን ደረቅ ከሆነና ፎሮፎር ማያስቸግረን ከሆነ ደግሞ በየ3 ሳምንት መታጠብ እንችላለን። ብቻ ዋናው ነገር በጣም ቶሎ ቶሎ አለመታጠብ ነው። ምክንያቱም የኛ የሀበሻ ፀጉር ብዙ ጊዜ ከ3A እስከ 4C hair type ውስጥ የሚመደብ ስለሆነ ቶሎ ቶሎ መታጠብ አይመከርም። ሶስተኛ የፀጉር ቅባቶቻችንን መምረጥ። መጀመሪያ እንደነገርኳችሁ የፀጉራችንን type ማወቅ አሁንም ለእኛ የሚስማማንን የፀጉር ቅባት እንድንመርጥ ይረዳናል። ለምሳሌ low porosity hair ካላችሁ ከባድ ቅባቶችን ባትጠቀሙ ጥሩ ነው። እንደ rosemary oil፣ argan oil፣ jojoba oil፣ avocado oil እና almond oil ኦችን ብትጠቀሙ ጥሩ ነው። እንዲሁም high porosity hair ካላችሁ ደግሞ እንደ castor oil፣ coconut oil፣ olive oil እና shea butter መጠቀም ለፀጉራችሁ ጥሩ ነው ማለት ነው። ስለ hair porosity በደንብ በ detail ቪዲዮ የምትፈልጉ ከሆነ comment ስር አስቀምጡልኝ፣ እሰራላችኋለሁ። አራተኛ ተኩስ ሙሉ በሙሉ ማቆም። እስኪ ለ6 ወር ያክል ተኩስ አቁሙና ፀጉራችሁ ላይ የሚኖረውን ለውጥ ተመልከቱ። ወይም የግድ መተኮስ ካለባችሁ፣ ያው ብዙ ጊዜ እኛ ሀገር ያሉ ፀጉር ቤቶች heat protectant አይዙም። ስለዚህ heat protectant ገዝታችሁ እሱን እየቀቡ እንዲተኩሷችሁ ማድረግ ፀጉራችሁን heat damage እንዳይኖረው ይረዳል። አምስተኛ ሰፊ ማበጠሪያዎችን መጠቀም ፀጉራችንን እንዳንነጫውና እንዳይበጣጠስ ይጠቅማል። እንዲሁም ስታበጥሩ ከጫፍ ጀምራችሁ በጥንቃቄ ማበጠር። ስድስተኛ ፀጉራችሁን ስታስይዙ ወይም ስትሰሩ ወጥራችሁ ታስይዙታላችሁ። ይሄ ደግሞ የፊት ፀጉራችሁ እንዲበጣጠስና እንዲገባ ያደርጋል። ስለዚህ protective hairstyle ኦችን መጠቀም ጥሩ ነው። ሰባተኛ የፀጉራችሁን ጫፍ መንከባከብ። ብዙ ጊዜ የጭንቅላታችንን ቆዳ እንጂ የፀጉሩን ዘለላ ብዙም አንንከባከብም። ስለዚህ ቅባት ስንቀባ የፀጉራችንን ጫፍ በደንብ መቀባትና መንከባከብ አለብን። ሌላው አመጋገባችን ነው። ምክንያቱም የምንበላው ነገር ነው የፊት ቆዳችን ላይ፣ ፀጉራችን ላይ የምናየው። So በቂ ውሃ መጠጣት እንዲሁም healthy የሆነ አመጋገብ መከተል አለብን። ማድረግ የሌለብን ነገሮች፣ አንደኛ በተደጋጋሚ ፀጉራችንን አለመታጠብ። በተለይ frizz የምታደርጉ እህቶቼ ካላችሁ በየቀኑ curly እንዲሆን ወይም እንዲጠቀለል ብላችሁ ውሃ ታስነኩታላችሁ ወይም ውሃ ትረጩታላችሁ። ይህ ደግሞ ፀጉራችንን እንዲደርቅ፣ ወዙን እንዲያጣና እንዲሰባበር ያደርግብናል። ሁለተኛ ብዙ product ኦችን በአንዴ አትጠቀሙ። ምክንያቱም ብዙ product ኦችን በተጠቀምን ቁጥር የጭንቅላት ቆዳችን ላይ build up ይፈጥርና ፎሮፎር እንዲበዛብን ያደርጋል። ሶስተኛ silk or satin የትራስ ጨርቆችን ማድረግ፣ እንዲሁም ሻሻችንንም ከ silk ወይም ከ satin ጨርቅ የተሰራ ቢሆን ጥሩ ነው። ያው bonnet ሻሾችን መጠቀም እንችላለን።
እስካሁን ቪዲዮን ከተከታተላችሁ እንግዲህ bonus tip የምሰጥበት ሰዓት ደርሰናል። እኔ እንግዲህ እነዚህ bonus tip ኦች እኔ personally ተጠቅሜ የወደድኳቸውን፣ ለውጥ ያየሁባቸውን ነገሮች ነው ለእናንተ ማካፍለው። አንደኛው bonus tip፣ ይሄ ብዙ ሰው ሲያወራለት አልሰማም፣ ግን የሞሪንጋ hair mask በጣም በጣም አሪፍ ነው። እኔ personally ሁሌም ፀጉሬን ልታጠብ ስል የሞሪንጋ hair mask ተቀብቼ ነው የምታጠበው እና እናንተም ብትሞክሩት ደስ ይለኛል ይሄንን hair mask። እና እስኪ ለውጥ ካያችሁበት ጀምሩትና ለውጥ የምታዩበት ከሆነ እስኪ comment ስር ብታሳውቁኝ ደስ ይለኛል። ሞሪንጋ የማልፈልግ የምትሉ ከሆነ ሌላ እናንተ የሚመቻችሁን hair mask ከሙዝ ሊሆን ይችላል፣ እርጎ፣ እንቁላል፣ አቮካዶ፣ እናንተ የሚመቻችሁን hair mask ሁልጊዜም ልትታጠቡ ስትሉ መቀባት በጣም ጥሩ ነው። ሁለተኛው bonus tip hot oil treatment ነው። ይሄ ምን ማለት ነው? የጭንቅላታችሁን ቆዳ ቅባት ስትቀቡ ቅባቱን ሞቅ አድርጎ መቀባት። ይሄ ማለት ትኩስ እስኪሆን ሳይሆን ትንሽ ሞቅ እንዲል ማድረግ ነው። ይህም easily የጭንቅላታችን ቆዳ ቅባቱን absorb እንዲያደርግ ይረዳዋል ማለት ነው። የቅባት እቃችሁን ለብ ያለ ውሃ ላይ ቁጭ ታደርጉታላችሁ ለትንሽ ደቂቃ ማለት ነው። ከዛ ጸጉራችሁን መቀባት። Trust me፣ በጣም በጣም ለውጥ አይቼበታለሁ ይሄን ራሱ። ሶስተኛ፣ ጸጉራችሁ እርጥብ እንደሆነ አለመተኛት። በቻላችሁት መጠን ቀን ላይ ታጥባችሁ ጸጉራችሁን አድርቃችሁ አበጥራችሁ ከደረቀ በኋላ መተኛት ጥሩ ነው። ሌላው ደግሞ stress ወይም ጭንቀት ለመቀነስ ሞክሩ። ምክንያቱም stress ባበዛን ቁጥር ጸጉራችን ብቻ አይደለም የፊት ቆዳችን ላይ ራሱ effect ኡን ማየት እንችላለን። ስለዚህ ያው በቻልነው አቅም ጭንቀት ለመቀነስ መሞከር ነው። ለጸጉራችን ለፊታችን ብቻ አይደለም ለጤናችን ራሱ ጥሩ ስላልሆነ በቻልነው መጠን ጭንቀት መቀነስ ጥሩ ነው። የዛሬው ቪዲዮ ይሄንን ይመስላል። ከተመቻችሁ like ማድረግ እንዳይረሳ። ስለ ራስ አጠባበቅ ብዙ ነገሮችን የምንወያይበት ቻናል ነው። Subscribe በማድረግ ቤተሰብ የሆኑ፣ እንዲሁም ቀጣይ እንድሰራላችሁ የምትፈልጉት topic ካለ comment ስር አስቀምጡልኝ፣ እንወያይበታለን። አመሰግናለሁ።